ሰበር ዜና አለን። ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ጉዳዮች ላይ ማለትም በደቡብ ሱዳን ድርድር ወደ ሀገር እየገቡ ስላሉ የተለያዩ ፓርቲዎችና ስለ ሰንደቅ ዓላማ ጉዳይ አሁን እየሰጡት ያለ መግለጫ አለ። ተከታትለን እንመለሳለን።
በኩል የደቡብ ሱዳን የሰላም ስምምነት ተፈርሟልና በተለይም ደግሞ ኢትዮጵያ ለሀገሪቱ ሰላም ከፍተኛ አስተዋጽኦ እያደረገች መምጣቷ ይታወቃልና ይህን የሰላም ስምምነት እንዴት ይመለከቱታል?
የደቡብ ሱዳን የሰላም አጠቃላይ ጉዞ የኢትዮጵያ ሰላም ጉዞ ነው። ደቡብ ሱዳን ሲታመስ፣ ችግሩ ሲገባ ዳፋው ኢትዮጵያንም ስለሚነካ ባለፉት ዓመታት በነበረው ችግር ግማሽ ሚሊዮን የሚጠጉ የ South Sudan ዜጎች ወደ ኢትዮጵያ መጥተው ተጠልለው ይኖራሉ። ችግሩ እየሰፋ ከሄደ በጣም በርካታ ሕዝቦች ይመጣሉ። ቤታቸው ነው፣ ጎረቤት ነን፣ እምቢ ማለት አንችልም። ችግር ሲያጋጥም እዛ ሰላም ከሌለ እኛ ልንቆጣጠረው የማንችለው ችግር ወደ ሀገራችን ስለሚገባ እንደ ራሳችን ጉዳይ ስንሰራበት ቆይተናል። ያ ሁላችሁም እንደምታውቁት ባለፉት ዓመታት የደቡብ ሱዳንን ጉዳይ ለመፍታት ሙከራዎች ሲደረጉ ቆይተዋል። አዲስ ነገር አይደለም። አዲስ የሆነ ነገር የሄድንበት disruptive diplomatic approach ነው። እሱም የህዝቡን ሰላም center ማታደርጉ ማታስቀድሙ ከሆነ እንደ መንግስት recognize አድርገን ከእናንተ ጋር ልንሰራ እንቸገራለን። ህዝቡ ችግር ውስጥ ነው ያለው። ሁሉም ወገን ማዕከል የሚያደርገው የግሉን ስልጣን ሳይሆን የህዝብን ሰላምና ደህንነት መሆን አለበት በሚል ደቡብ ሱዳን ምክትል ፕሬዝዳንት ሆነው ሲያገለግሉ የነበሩት ሬክ ማቻር ላለፉት 2-3 ዓመታት በደቡብ አፍሪካ ነበሩት ሲቀመጡ የነበረው፣ ምንም ስላልነበራቸው እሳቸውን ወደ ኢትዮጵያ አምጥተን ሁለቱም መንግስቱ መሪዎች አገናኝተን approach ኡን ካስቀመጥን በኋላ ሁለተኛ የተከተልነው መንገድ ጀምረን አልጨረስንም። ብዙ ጊዜ ጀምረን ስንጨርስ ሌላው ባይተዋርነት ስሜት ስለሚሰማው የተወሰነውን assignment ለሱዳን፣ የተወሰነውን ለኬንያ ሰጥተን ሁሉም ጎረቤት ሀገራት የተሳተፉበት፣ ሁሉም ጎረቤት ሀገራት አሸናፊ የሆኑበት የሰላም ድርድር ነው ያካሄድነው። እንደ ከዚህ ቀደሙ ስላመጣናቸውና ስላስታረቅናቸው እዚሁ ብንጨርስ ኖሮ ሌሎች ካኮረፉ አይሳካም። አሁን እኛ ጀመርነው፣ አገናኘን፣ አስማማን፣ መንገዱን አሳየን። ደቡብ ሱዳን የተወሰነ share ወሰደች፣ ኬንያም እንዲሁ ወሰደች። ሁሉም ባለቤት ሁሉም አሸናፊ ስለሆነ የተሻለ approach በመከተላችን ለመፈራረም በቅተዋል። አሁን ዛሬ የነበረን ግንኙነትም መፈረሙ በቂ አይደለም። ከመፈረም በላይ ወረቀቱን ወደ ተግባር የሚቀይረው መሪ ነው። መሪ የሚፈተነው ደግሞ የተናገረውን በመተግበር ነው እና ያን ኃላፊነት በብቃት እንዲወጡ ውይይት አድርገናል። ኢትዮጵያ እንደተለመደው ለአፍሪካ ቀንድ ሰላም፣ ለአፍሪካ ሰላም የምታደርገውን የጥረትና ስራ ትቀጥላለች። የዛ ውጤት ተደርጎ ሊወሰድ ይችላል ይሄኛውን ጉዳይ።
ወደ ሌላኛው ጉዳያችን እንለፍና ከቅርብ ጊዜያት ወዲህ በርካታ በውጭ ሀገራት የነበሩ የፖለቲካ ፓርቲዎች ሲታገሉ የነበሩ ወደ ሀገር ውስጥ እየገቡ ናቸው። ወደ ሀገር ውስጥ በሚገቡበት ወቅት ግን አሸንፈው ልክ መንግስት እንደመሰረቱ ያህል እየገለጹ እየገቡ ያለው እና የእርስዎ መንግስት ይህን እንዴት ነው የሚመለከተው?
እንግዲህ የዚህ ጉዳይ ዋነኛው ችግር ኢትዮጵያውያን እንደ ማህበረሰብ አሸንፈን አናውቅም። እንደ ማህበረሰብ አሸንፈን የምናውቀው ወራሪዎችን ብቻ ነው። በሀገር ውስጥ ጉዳይ ሲሆን አንድ group ያሸንፋል፣ ሌላው group ይሸነፋል። የለመድነው ይሄ ነው። ደማችን ውስጥ ያለው አንዱ ተሸንፎ ሲባረር፣ አንዱ ደግሞ አሸንፎ ስልጣን ሲይዝ ነው። በዘመናት መካከል ያለ ልምምድ ይሄ ነው። አሁን እኛ እያልን ያለ ነው አንዱ አሸንፎ አንዱ የሚሸነፍበት ሳይሆን ሁሉም አሸናፊ የሆነበት አውድ ይፈጠር። የተፈጠረውን ለውጥ እንትና መጣው እንትና መጣው የሚባለው ነገር ውሸት ነው። ያመጣው የኢትዮጵያ ሕዝብ ነው። የኢትዮጵያን ሕዝብ ድል እኛ ለኢትዮጵያ ሕዝብ የምንታገል የምንባል ሰዎች የድሉ ተቋዳሽና ተካፋይ እንሁን ነው። እንዴት? ከውጭ የመጣው ሰው በአሸናፊነት መንፈስ ይመጣል። አዎ አሸንፏላ። በአሸናፊነት መንፈስ እንዲመጣ እንፈልጋለን። እኛ ግን እንደ አሸናፊ እንቀበለዋለን። ኤርፖርት ድረስ የምንቀበለው እኛም አሸናፊ እሱም አሸናፊ በመሆኑ የአሸናፊዎች ስብስብ የሚያሸንፍ ሀገር ይፈጥራል በሚል እሳቤ ነው። የአሸናፊነት ስነ ልቦና ሳይኖረን ሲቀር ግን አሸናፊ ዘፋኞች እንጂ አሸናፊዎች መሆን አንችልም። አሸናፊ ስነ ልቦና ያለው ሰው አቃፊ ነው፣ ገፊ አይደለም። ሰው አሸንፎ መንግስት ሆኖ ህዝቡን እየመራ ወይም ደግሞ የኃላፊነት ስሜት የተሰማው እንዴት ሌላውን ይገፋል? የመግፋት attitude በራሱ የመሸነፍ ስሜት ነው። በአንድ በኩል አሸንፈናል እያልን እንዘፍናለን፣ በሌላ በኩል ደግሞ አቃፊነትና አብሮ መኖርን አናስተምርም። ይህ ካልሆነ አንዱ አሸናፊ ሌላ ተሸናፊ ይሆናል። እንግዲህ መታወቅ ያለበት የኢትዮጵያ ተቃዋሚ ኃይሎች ተደምረው 10,000 ወታደር የላቸውም። በኃይል አይደለም ሽንፈቱ፣ በውጊያ አይደለም ሽንፈቱ፣ በሀሳብ ነው ሽንፈቱ። እና እኔ በእነሱ አንጻር ሳይ አሸንፈው እንደገቡ መቀበላችን ትክክል ነው። አሸናፊዎች ናቸው። እኛን እንደ ተሸናፊ ካሰቡን ስተዋል። እኛም አሸናፊ ስለሆን እንቀበላቸዋለን። ይህን ነገር ማስፋት ያስፈልጋል። ለምሳሌ የአንደኛው ወገን ሲመጣ የእከሌ ወገን መጣ ብሎ ዝም ብሎ የሚጠብቅ ሰው ካለ የተሸናፊነት ስሜት አሁንም አለ ማለት ነው። አሸናፊ ከሆነ በእኔ ምክንያት ነው የመጣው ብሎ እሱም ይቀበለዋል። ሌላኛውም group ሲመጣ እንደዚሁ። ይህ ከሆነ win win ይሆናል። ሁሉም አሸናፊ ይሆናል። አንዱ አሸንፎ አንዱ የሚሸነፍበት የፖለቲካ ስርዓት ኢትዮጵያ ውስጥ ይበቃናል። አልጠቀመም፣ አልበጀም። ወደ South Sudan ልመልሳችሁ። South Sudan ለዘመናት ሲታገሉ ቆይተው በአጼ ኃይለ ሥላሴ ጊዜ ጃንሆይ አደራድረው South Sudan አንድ ክልል እንዲሆን ተወሰነ ከሱዳን መንግስት ጋር። አንድ ክልል ሆኖ አንድ governor አስተዳዳሪ ነበረው። ትንሽ ቆዩና ይሄ አያዋጣንም ብለው ወደ tribalism ከገቡ በኋላ ሶስት ክልል አደረጉት ደቡብ ሱዳንን። ቆይተው ሶስት አይበቃም ብለው 10 አደረጉት። ደግሞ ቆዩና 28 አደረጉት። ደግሞ ቆዩና 32 አደረጉት። አሁን ንግግራችን ወደ ነበረውን መልሰው ነው። Because እየተበተን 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 ስንሄድ ኃይል አጣን አሉ። እነዚህ 32 ክልሎች እርስ በርስ መግባባት የማይችሉ፣ የሀሳባቸውን መሸጥም የሌላውን ሀሳብ መግዛት የማይችሉ አደራዳሪዎች ናቸው። ይሄን አድርግ ይሄን አታድርግ የሚሏቸው። መበተን ይኸው ነው። እየተበተንክ ስትሄድ በራስህ ሀሳብ የሌለህ፣ ሰው የጫነብህን ሀሳብ መፈጸም የማትችል ነው የምትሆነው። ለዚህ ነው እንሰብሰብ ያልነው። እንሰብሰብ ስንል ብዙዎች እንጨፍለቅ ያልን ይመስላቸዋል። እንጨፍለቅ አላልንም። አንድነት አንድ አይነትነት አይደለም ብለን በተደጋጋሚ አንስተናል። እኛ እንደመር እያልን ያለነው እንደ ውሃ ነው። ውሃ በውስጡ ሃይድሮጅንና ኦክሲጅን አለው። ሃይድሮጅን ለብቻው ነዳጅ ነው። ሃይድሮጅን ብቻውን ያያችሁ እንደሆነ ኃይል እሳት ፈጣሪ ነው። ኦክሲጅን ለብቻው ያየን እንደሆነ እሳትን ትራንስፖርት የሚያደርግ የሚያቀጣጥል ነገር ነው። ሃይድሮጅን ብቻውን ነዳጅ የሆነ ነገርና እሳትን የሚያቀጣጥለው ኦክሲጅን ሲደመሩ ግን እሳትን የሚያጠፋ ውሃ ይሆናሉ። ህይወት የሚዘራ ውሃ ይሆናሉ። ህይወት የሚያስቀጥል ውሃ ይሆናሉ። በተናጠል በመፎከር በመዝፈን ኃይለኛ መምሰል እንችል ይሆናል። በመግደል ኃይለኝነት የለም። በመስበር ኃይለኝነት የለም። በመዝረፍ ኃይለኝነት የለም። ኃይለኝነት በመሰብሰብና ከልመና በመውጣት ነው። ኢትዮጵያ ውስጥ ቤት የሌላቸው፣ በቀን ሁለቴ መብላት የማይችሉ ዜጎች ያለበት ሀገር ውስጥ እንዴት ለን ሀሳብ አፍልቀን ያለን የተፈጥሮ ሀብት ተጠቅመን ስራ አጡን ስራ እናስይዝ፣ ሳይበላ የሚያድረውን እናብላ፣ ሊማር ፈልጎ መማር የተሳነውን እናስተምር፣ አሳዳጊ ያጣውን እናሳድግ፣ ጧሪ ቀባሪ ያጡ አዛውንቶች ደግሞ እንንከባከብ ማለት ሲገባን በረባ ባልረባው ጉዳይ ጉልበቴን አሳያለሁ፣ አሸናፊ መሆኔን አሳያለሁ ብሎ የሚፍጨረጨር ኃይል እንጋደላለን፣ South Sudan እንሆናለን፣ እንጋደላለን፣ ሶማሊያ እንሆናለን። ማንም አያሸንፍም። የኢትዮጵያ ሕዝብ እንዲያሸንፍ የሚፈልግ የፖለቲካ ፓርቲ፣ የፖለቲካ ሀሳብ የሚያራምድ ኃይል ካለ መሸነፍን መልመድ አለበት። Compromise ማድረግን መልመድ አለበት። ሰጥቶ መቀበልን መልመድ አለበት። ብቻዬን አሸናፊ ልሁን የሚል ሀሳብ ለአንድ ሳምንት በጉልበት ያሸንፍ ይሆናል። ሌላ ተረኛ ደግሞ ሲመጣ ይሸነፋል። እየተሸናነፍን ከምንኖር በጋራ እናሸንፍ ያልንበት ዋናው ምክንያት ይኸው ነው። ስለዚህ የመጡ ሰዎች አሸንፈዋል፣ እኛም አሸንፈናል። አንዳንዱ መጥቶ እኔ ነኝ ያሸነፍኩት እንደዚህ ያደረኩት ይላል። በርቀት ማሸነፍ አይቻልም። እኛ ዋጋ ከፍለን ነው ለውጡን ያመጣነው። ለውጥ ያመጣነው ከህዝባችን ጋር ሆነን ነው። ከህዝባችን ጋር ያመጣነው ለውጥ ደግሞ ለሁሉም ኢትዮጵያውያን ይበቃል። ገለልተኛ የማይመለከተው ኢትዮጵያዊ የለም። ለዚህ ነው ጋብዘን ኤርፖርት ድረስ ሄደን የምንቀበለው። አሸናፊዎች ጀግኖች ናችሁ። ማሸነፍ በመግደል ብቻ አይደለም፣ በፍቅርም ማሸነፍ አለ፣ በሰላምም ማሸነፍ አለ። በዛ አግባብ የአሸናፊነት ስሜት ይኑራችሁ። አሸናፊ ስትሆኑ ግን መኪና እንዲሰበር አታድርጉ። አሸናፊ ስትሆኑ ግን የሚያኮርፍ የሚከፋው ዜጋ እንዲኖር አታድርጉ። አሸናፊነት ሰው ማስከፋት አይደለም፣ ማቀፍ ነው። ሰው መግፋት አይደለም፣ መርዳት ነው። ማፍረስ አይደለም፣ መገንባት ነው። ይሄን ደግሞ ከድሃው የኢትዮጵያ ሕዝብ ተማሩ። ይሄን ነው እያልን ያለ ነው። በዚህ approach ከሄድን አሸናፊ መሆናቸው የእኛም ፍላጎት ነው። አሸናፊነታቸውን ከሳቱ ግን ያው ተሸናፊ ይሆናሉ እንደተለመደው ማለት ነው።
ሌላው ክቡር ጠቅላይ ሚኒስትር፣ ከባንዲራ ጋር ተያይዞ በአዲስ አበባ ከተማ እንዲሁም በክልሎች ላይ የተለያዩ ባንዲራዎች ይሰቀላሉ። መጀመሪያ አካባቢ በጽሁፎች መናቆሮች ነበሩ። አሁን ደግሞ ወደ ተግባር ወደ ትችትም እየተገባ ያለበት ሁኔታ አለና የመንግስት አቋም እዚህ ላይ ምንድን ነው?
ያው ቅድም እንዳነሳሁት ነው። የኢትዮጵያ ፖለቲካ ዘፈን ነው። የኢትዮጵያ ፖለቲካ ዝላይና ጩኸት ነው እንጂ የኢትዮጵያን ሕዝብ ችግር ማድመጥና መፍታት ጊዜ ወስዶ ማስተዋል ላለፉት 40 50 ዓመታት አልነበረም። የሆነ group ይደራጃል፣ ይጨፍራል፣ ወረቀት ይበትናል፣ ያሸነፈ ይመስለዋል። ማሸነፍ የህዝብን ልብ ነው። ማሸነፍ ሰው መግደል አይደለም። ባንዲራ የሀሳብ መግለጫ ማሳያ አርማ ነው። የፓርቲዎች አርማ ነው። የፓርቲዎች አርማ የእነሱን እሳቤ የሚገልጹበት አንዱ መንገድ ነው። በጽሁፍ ይገለጻል፣ በአርማ ይገለጻል፣ በሞቶ ይገለጻል፣ በህገ ደንባቸው ይገለጻል፣ በንግግራቸው፣ በአሰራራቸው፣ በአደረጃጀታቸው ይገለጻል። አንዱ መግለጫ ነው። እኛ ምንድን ነው ያልነው? ማንም ሰው በሰላማዊ መንገድ መጥቶ በሀሳብ ልዕልና ማሸነፍ ይችላል ብለናል። ባንዲራን ይጨምራል ይሄ ጉዳይ ችግር የለውም። ባንዲራ በጣም ቀላል ነገር ነው። ብዙ ዓለም ላይ ባንዲራ እየተቀያየረ የኖረው የአሜሪካ ባንዲራ ዛሬ የምናየው 13 ጊዜ ተቀይሯል። ሲጀመር አንድ ኮከብ አልነበረውም። አግድም ብቻ የነበረው እየዋለ እያደረ state ሲጨመር ኮከብ ተጨምሮ ዛሬ እንደምታዩት 50 ምናምን ደርሷል። የእኛም ባንዲራ መላው የኢትዮጵያ ሕዝብ የሚፈልገው ከሆነ ህገ መንግስታዊ በሆነ መንገድ ተወያይቶ መክሮ ዘክሮ ድምፅ ሰጥቶ ሊቀይረው ይችላል። ለዚያ ትዕግስት የሌለው ሰው ዛሬ በጉልበት ካልሆነ በውይይት አይቀየርም ብሎ የሚያስብ ሰው ተሸናፊ ነው። ምክንያቱም ልክ እሱ ጉልበት እንዳለው ሌላውም ሰው ጉልበት አለው። ልክ እሱ መግደል እንደሚያስበው ሁሉ ሌላውም ሰው ባለው አቅም መግደል ወይም ራሱን መከላከል ያስባል። በዚህ approach ኢትዮጵያ እናፈርሳለን። ሌላ ሶማሌን ለመፍጠር፣ ሌላ ደቡብ ሱዳን ለመፍጠርና ለኛ ብቻ ሳይሆን ለቀጠናው ሀገር ሸክም ለመሆን ነው ሩጫው። አሁን ኑ ያልናቸው ኃይሎች አርማቸውን፣ ባንዲራቸውን፣ ሀሳባቸውን፣ ፍልስፍናቸውን በሰላማዊ መንገድ ለህዝባቸው መንገር ማሳመን ይችላሉ። ይሄው ምርጫ እየመጣ ነው ከፊታችን። ህዝብ ይበጀኛል፣ ያዋጣኛል ካለ ይመርጣቸዋል። ሰው ሳይገሉ መኪና ሳያፈርሱ መንግስት መሆን ይቻላል። ለምንድን ነው እየዋልን እያደርን ወደ ኋላ የምንመለሰው ያልን እንደሆነ አልተለወጥንም። የተለወጠ ፖለቲካ የለም። አሁን የስልሳዎቹ ፖለቲካ ነው። እናሸንፋለንና እናሸንፋለን ፖለቲካ ስለሆነ በመሸናነፍ ላይ የተመሰረተ ፖለቲካ አብረን እናሸንፍን እንደ አዲስ ካልተጎናጸፈ በስተቀረ የተሟላ ድል አያመጣም እንጂ ባንዲራ ብቻ ሳይሆን ማንኛውም ሀሳብ ፓርላማ ውስጥ ይስተናገድ እኮ እያልን ነው። የትኛውም ሀሳብ ፓርላማ ውስጥ ገብቶ ይስተናገድና መካከለኛ የሆነው ፈረንጆቹ the good mean የሚሉት ማለት ነው። ሁሉን አቅፎ የሚሄደው አሸናፊ ሆኖ ይቀጥላል። አሁን ሰው ወደ ልቦናው ሲመለስ ይሄን ጩኸትና ዝላይ ይቀበላላችሁ እንዳታስቡ። የሰው ችግር ስራ ነው። የሰው ችግር ያሰበውን የፈለገውን ነገር በነፃነት እንደ ዜጋ መናገር ነው። ለዚህ ነው ሚዲያውን የከፈትነው። ለዚህ ነው መድረኩን የከፈትነው። መንግስት መቆጣጠር ስለማይችል፣ ፖሊስ ስላጣ፣ ወታደር ስላጣ እንደዛ እንዳይመስላችሁ። መንግስት እንኳን army ው የአንድ ክልል የተደራጀው የታጠቀው ኃይል በጠቅላላ ተቃዋሚ የሚባለው ተደምሮ ሩብ አያክልም። በጉልበት አይደለም ጉዳዩ፣ በክላሽ አይደለም ጉዳዩ፣ በፍቅር ነው የምናሸንፈው፣ በሰላም ነው የምናሸንፈው፣ በመተቃቀፍ ነው የምናሸንፈው። ማን ነው የሚያሸንፈው? የኢትዮጵያ ሕዝብ። በግል የሚያሸንፍ group እኮ የለም። የሚያሸንፍ ካለ የኢትዮጵያ ሕዝብ። ለምን? ለልማት፣ ለምን? ለሰላም። ሰላምና ልማትን ያልተረዳ፣ ሰላምና ልማት ደግሞ ለሕዝብ መሆኑ ያልገባው የትኛውም የፖለቲካ ፓርቲ ኃይል ካለ መቼም አሸናፊ አይሆንም። ገዢ ሊሆን ይችላል፣ ግን አሸናፊ መሆን አይችልም። አሸናፊነትና ገዢነትን መለየት ያስፈልጋል ብዬ አስባለሁና እንደዚህ አይነት ጉዳይ ደጉ ጀግናው አሳቢው የኢትዮጵያ ሕዝብ በጥሞና እንዲያስተውል እፈልጋለሁ። ለሁላችን ትበቃለች ይቺ ሀገር። በማይረባ ጉዳይ የሌለን ሀብት ማውደም አያስፈልግም። በሰላም ኑ፣ ተቃቅፈን ተነጋግረን ተወያይተን ለህዝባችን ነግረን አሸናፊ የሆነው ኃይል ደግሞ ያስተዳድር፣ ግን እንዳይገዛ። አሁን ሳያሸንፍ የመግዛት ዝንባሌ የሚያሳይ ድርጅት ያሸነፈ እንደሆነ ምን ሊሆን እንደሚችል ደግሞ መገመት አንቸገርም ማለት ነው። እና ገዢነት ያንገበገበን ሰዎች ረጋ ብለን በሀሳብ የምናሸንፍና በሰላም የምናገለግል እንድንሆን ልቡና ይስጠን ነው የምለው እንጂ ምንም ጥቅም የለውም። ይሄን ሶስት ጥይት ተኩሰህ ትበትነዋለህ፣ ችግር የለውም። ግን እንደዛ አይደለም የሚያስፈልገው። በጥይት ይበቃናል። በቂ ጊዜ በጥይት አውርተናል፣ አላዋጣንም። አሁን በማስተዋል በጥሞና መወያየት መነጋገር ያስፈልጋልና ይሄ ቢሆን ጥሩ ነው። ባንዲራውን በሚመለከት ጉዳዩን የበለጠ የሚያከረው ከሚመጡ ፓርቲዎች በላይ መለያየቱ የሚፈልጉ ኃይሎችም ደግሞ አሉ። ሰው አስተዋይ መሆን ያለበት ነገር የትኛውም ጫፍ የፖለቲካ ሀሳብ ያለው ኃይል ሲመጣ ሁሉም ኢትዮጵያዊ መቀበል አለበት። የሚቀበለው እኔ በመታገሌና በማሸነፌ ነፃ አወጣሁ እያለውም ጭምር እኮ ነው። የኢትዮጵያ ሕዝብ ታግሎ ተደምሮ ነው ችግር እየፈታ ያለው። ነፃ አውጥቻለሁ፣ እንኳን በደህና መጣህ፣ በሰላማዊ መንገድ እግርህ መሬት ረግጦ ተረጋግተህ የፖለቲካ ሀሳብህን አስተምረህ ተደማጭነትና ተቀባይነት ያገኘህ እንደሆነ ደግሞ መሪ ትሆናለህ ብሎ መቀበል አለበት እንጂ ማግለል የለበትም። የማግለል ፖለቲካ ከህዝቡም ከፖለቲካ ድርጅቶቹ መቆም አለበት። የመጡ ሰዎችም አሁን ያለው ሆያ ሆዬ፣ አሁን ያለው ግርግር፣ አሁን ያለው ድግስ አይቀጥልም።
አሁን ቀስ እያለ ይረግባል። ሲረግብ እውነተኛ ነገር ሰው demand ያደርጋል።